ጨጓራ እያመኝ ነበረ። ውሃ እንኳን ቢጠጣ ያስመልሰኝ ነበረ። ጨጓራውን ትቶኝ በቀን 5 ሲኒ ቡና ቢጠጣ እንኳን ምንም አይመስለኝም። እግዚአብሔር
አራ ከዚህ በላይ ጭብጨባ ለኢየሱስ ይሁንለት። አገልጋዮች arrange አድርጉ። እጃችሁ ከፍ ታደርጋላችሁ። ሊባርካችሁ 2016 ላይ በኢየሱስም ተንብያለሁ። የተኛው የበሽታ ምንጩን እናደርቃለን።
አሜን።
አረ የሚያምን ሰው ካለ የበሽታ ምንጩን እናደርቃለን።
አሜን።
በጣም ነው የሚከብደው።
በጣም በቃ አንድ ብርጭቆ ውሃ ቢጠጣ ቀን ሙሉ ያስመልሰኝ ነበረ። ምግብ አልበላም። በጣም ምግብ መርጬ ነው የሚበላው። አሁን ግን ማንኛውም ምግብ ቢበላ ምንም አያመኝም፣ ሰላም ነው። በቃ ሄድኩት ተመለስኩት፣ ቡና በቃ በየደቂቃው እንኳን ፈትናለሁ ብዬ አውቄ እጠጣለሁ። ምንም አይመስለኝም።
Normal ሆኗል።
Normal ሆኖልኛል። እግዚአብሔር ይመስገን።
ኧረ ለአንድ ሰው ሊተንብይ እጁ ከፍ የሚያደርግ ሰው አለ? የተኛው የበሽታ ምንጭ ዛሬ ይደርቃል።
አሜን።
አንድ ሁለት ሶስት በጌታ ኢየሱስ 17 ሰዎችን አየዋለሁ። የነበረ በሽታ እንዳልነበረ ይሆናል።
አሜን።
በዶክተሮችም የተረጋገጠ በሽታ እንዳልነበረ ይሆናል።
አሜን።
በሰዎችም የታወቀ በሽታ እንዳልነበረ ይሆናል።
አሜን።
ሲጎኔ ላይ ያለው ሰው በደንብ ይዘ እንዳልነበረ ይሆናል ይበልልኝ።
እንዳልነበረ ይሆናል።
የተረጋገጠ እኮ ነው። በቃ ከዚህ በኋላ እሷ በሽተኛ ናት የተባለ ሰው ካለ 17 ሰዎች አላቸው። እንዳልነበረ እንዳልነበረ በቀን አራት ቡና ጠጣለሁ።
ይሆናል። ይሆናል።
ውሃ ጠጥቶ የማይችል ሰውዬ በቀን ስንት ውሃ ቡና?
አራት አምስት ቡና ጠጣለሁ። ዝም ብዬ እንደውም ትቶኛል ብዬ ራሴ ለመረጋገጥ ብዬ ነው የሚጠጣው ያንን የሚያክል ቡና። እና ሌላም የሆናልኝ ነገር አለ። አንድ ባለፈው ብር ያለኝ ጊዜ በ30 ሺህ ብር የገዛሁት ፍሪጅ ሳይዘጋ ቀረ። እምቢ እምቢ አለኝ፣ አልዘጋም አለኝ።
እሺ።
ቢያንስ ቢያንስ አንድ ወር ያክል ክፍት ሆኖ የተቀመጠ ሀጃኒያ እርሱም አውቆ ተከፈተ የሚለውን ፖስተሩን ወስጄ ለጠፍኩት። በቃ አሁን በስርዓት እንደ አዲስ እየተዘጋ ነው፣ እየተከፈተ ነው። ፍሪጁ ምን አረከው እያለች ናት ባለቤቴ። እዚህ ጋር አንተ ጋር አመጣለሁ ብዬ እኔ ረስቻለሁ። አውቆ እርሱም አውቆ ተከፈተ የሚለውን ፖስተሩን ለጥፌ እኔ ረስቻለሁ። አንተ ይሄን ፖስተር ከለጠፍክ ወዲህ ይሄ ፍሪጅ በስነ ስርዓት መስራት ጀምሯል። አማን ወዴት ነው የት ነው ይሄ ቤት እያለች ባለቤቴ በጣም ቤት ውስጥ እየተገረመች ናት። እኔ ሐሙስ ጊዜ አጥቼ ነው ትቼ ሄድኩት። ያው እንግዲህ በጣም ሐሙስ ለምስክርነት በጣም ጓግቼ ነበር የመጣሁት እና እግዚአብሔር ይመስገን በእኔ ቤት አሁን ሁለት ታምር እኔ ራሴ አሁን ዛሬ ደግሞ በጣም እያመመኝ ነው የመጣሁት። ይሄ paralyze ከእግሬ የሆነ ይሄ የሚያክል ከእግሬ ተራምዶ እስከዚህ ድረስ ታፋ ጋር ይመጣል። እዚህ ታፋ ላይ ያብጥና ቁጭ ይላል። ምንድን ነው ሀጃኒያ? በኢየሱስም ሀጃኒያ እንዴት ዛሬ ሊያስቀረኝ ነው እያልኩት በጣም በእውነት በእግዚአብሔር ፊት ነው የማወራው። ደውዬ ነበረ ስልክም ለአንተ ወደዚህ እመጣለሁ ብዬ ሳስብ አስጨነቀኝ። እግሬ አልነሳም አለኝ፣ ወደ እኔ አልጣጠፍም ሲለኝ ለአንተ ደወልኩት። ሁለት ሶስት ሲሞክር ስልክ እንግዲህ አላነሳም። ለዛ ነው እንትን ያልኩት። በቅድሚያ መጥቼ ፊት ደግሞ የተቀመጥኩትም ለዛ ነው። አሁን ተሽሎኛል። አሁን ውሃ ራሱ ገዝቼ ውሃው ራሱ እንደዚህ ያፈስኩ ነበር። አሁን እግዚአብሔር ታምር።
ላላባ ላላቢ ጋንቺኖ።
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 መስዮ ማጋና።
ላላባ።
ይስሐቅ ማጋና።
ላላባ።
አብርሃም ማጋና።
ላላባ።
ወላይት ማጋና።
ላላባ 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 ወይ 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 ወይ።
እሺ፣ ክብር ለጌታ ይሁን።
አሜን።
እስኪ ለእግዚአብሔር ማይቋረጥ እልልታ ጭብጨባ ከፍ ስላለ ለእግዚአብሔር ለአምላካችን ይሁን። ለእኔ የሆነልኝ ብዙ ነገር ነው። ከብዙ ነገር ጥቂቱን ልናገርና ሌላውን ሌላ ጊዜ አወራለሁ። እና ከዚህ በፊት እዚህ ቤት ለተከታታይ ጊዜ መጥቼ ነበር። በመጣው በመጀመሪያ ቀን ላይ ለእግዚአብሔር ሰው እዛ ኋላ ላይ ተቀምጬ ነበርና እኔን አስነሳኝና ተናገረልኝ እና ከዛ በኋላ እንዴት ሆነልኝ ብዬ እስኪ ደግሜ ደጋግሜ መምጣት እችላለሁ፣ እስኪ ልለማመድ ብዬ መምጣት ጀመርኩ። በቀጣይ ደግሞ እንደገና በሳምንቱ ሌላ ትንቢት አወራልኝ። ከዛ በኋላ እሺ ብዬ ተቀበልኩ። Then በሶስተኛ ቀን እንደገና ደግሞ ሌላ ተናገርልኝ። እንዲህ ይሄ ምን ሆኖ ነው ብዬ ጸጥ አልኩ ለራሴ። እስኪ መጀመሪያ እሱ የተናገረ ነገር ይሆንልኝና ከዛ በኋላ ቀጣዩን አወራለሁ፣ ሶስተኛውን አወራለሁ፣ አራተኛ እደግማለሁ ብዬ እያልኩ ቀጠልኩ።
ከዛ በኋላ ልክ በሶስተኛ ዙር እሱ የተናገረልኝ ቃል እዛ ዋዱ ፕሮግራም ነበረና ከጓደኛዬ ጋር ሄጄ ነበር። የእግዚአብሔር ሰው ነቢይ ምን አለው? አዎ እሱ ተናገረልኝ። ያን ምን አለ? እዛ ጋር በዛ መረዳ እዛ ዋዶ ላይ በዛ መረዳ ተቀምጬ ነበርና እግዚአብሔር ስፍራህን ይቀይራል አለኝ። ከዛ አመን ብዬ ተቀበልኩ። እደግማለሁ፣ እግዚአብሔር ስፍራህን ይቀይራል አለ። ለካ ያነ ትዝ ያለኝ ምንድነው? ከሳምንቱ በፊት ነቢይ የተናገረልኝ ቃል ነው ትዝ ያለኝ። እና ምን አረገ? አስነሳኝና ከዛ ሂድና እዛ ፊት ለፊት ሄደህ ተቀመጠ። እግዚአብሔር ስፍራህን ሲቀይር አይቻለሁ። 1 2 3 4 እስከ 4 ድረስ ባንተ እጅ ላይ ተቆጥሮ የሚገባ ነገር አለ ብሎ ተናገረልኝ። አመን ብዬ ተቀበልኩና እዛ ጋር speaker አጠገብ ተቀምጬ ነበር። Maybe ያያችሁ ሰዎች ልትኖሩ ትችላላችሁ። እና ልክ እሱ እንደዛ ስለኝ ሳምንት ሆኗል። I think በሳምንቱ እኔ የምሰራበት መስሪያ ቤት ላይ ማስተምረው እዛ ሪፍት ቫሊ ዩኒቨርሲቲ ላይ lecturer ነበርኩ። እዛ ነው ማስተምረው እና እዛ ቢሮ ላይ እኔ ሳምንት weekend ነው ማስተምረው። እዛ ቅዳሜና አርብ ሙሉ ቀን ነው፣ ግን ተማሪዎችን ማስተምረው weekend ስለሆነ extension ተማሪዎች ስላሉ እዛ በሳምንቱ አርብ ለታ እዛ ሲሄድ የሆነ ወሬ ሰማው። አንተን እኮ ሊሾሙ እየፈለጉ ናቸው የሚባል ነገር ሰማውና ከዛ ትዝ አለኝ። አሃ ያ ነገር ሊሆን ነው ብዬ እስኪ ጸጥ አልኩ። ለማንም አልተናገርኩም። አይዘው ያ ነገር እስከሚፈጸም ድረስ ልጠበቅና ከዛ በኋላ አወራለሁ ብዬ ጸጥ አልኩ። ከዛ ምን ሆነ? በሳምንቱ አዲስ አበባ ስልጠና ነበረና አዲስ አበባ ትሄዳለህ፣ እዛ main campus እዛ ስላለ ዋናዎቹ ጋር ትሄድና እዛ ስልጠና ወስደህ መጥተህ ለእኛም ታካፍላለህ፣ ታሰለጥነናለህ፣ እዛ ጋር ሂድ ተባልኩ። ከዛ ሄድኩ። እዛ ስልጠናውን ጨርሼ ስመጣ ወንበር አዘጋጁልኝና ደብዳቤውን አስመጡ። የረፍት ቫሌ ዩኒቨርሲቲ የሶዶ ካምፓስ ሬጅስትራል ዋና ኃላፊ ሆኜ ተሾምኩ።
ኧረ ጭብጨባ ይሁንለት፣ በእናታችሁ ለኢየሱስ ይሁንለት። ጋና ጋና ኢየሱስ ያጋዳ ተሞርከቱ ጭታ ይላለትን ቢያና ጋና ጋና አሱንታ ጤሰዳ አላጋቱ ያ አይላለትን ቢያና ዳሬ suntta ubbaappe ashshees morkkiya tooraappe ዳሬስ የሚል ሰው አለ ወይ? እግዚአብሔር ትልቅ ነው። አጤስ ዳይምነስ ጦኒ ጦናጋ ጦኔስ አለጋ ሞርኪያ ስንታን ገላታዮ ደንባኪስ አጤስ ዳይምነስ ታው ፔኖቴስ ቤታይ ሰዌስ ታስንታንዴስ ያሃቃቴስ ታኩሽያኒ ጦኑዋ ባንዲራይዴስ ታው ፔኖቴስ ላይታይ ሰዌስ ጦኖ ጦኖ ያጊያ ፔኖይ ገሌስ ሃንን ደስተነ ታኩሽያኒ ጦኑዋ ባንዲራይዴስ አዘጋጅቶ እኮ ነው የጠበቁት። በህይወታችሁ ላይ ነገ ሰኞ ጀምሮ ዝቅ ባደረጉት መንደር ላይ ቀና ብለን እንድትገኝ እግዚአብሔር የአንደበተን ቃል ያጸናል። አምኖ አሜን ላሉት አሁን ይሁንላቸው። እሱ ሲያወራ ሰምታችኋል። አላመነም ነበር። እንዴት ነው ቆይ እስቲ ከሆነ ብሎ ነበር። አሁን ይሄን ጌታ ምን ትላለህ?
ቆይ አልጨረስኩም።
እሺ።
እና እዛ ጋር ምንድነው እኔ ከመግባቴ በፊት እዛ ጋር የተበላሹ ብዙ ነገሮች አሉ። ለካ ክርስቶስ አንድ ሰውን ሊሾም ሲፈልግ በተበላሹ ቦታዎቹ ላይ አለቃ አድርጎ ያን ነገር ያስተካክላል።
የሰማ ሰው ካለ ያጨበጭባል ለኢየሱስ።
እደግመዋለሁ። የሆነ ቦታ ላይ የተበላሸ ነገር ካለ ያን ነገር ሰው ሳያዘጋጅ ሲቀር ክርስቶስ ደግሞ የሚወዳቸውን ሰዎቹን ያመጣና እዛ ቦታ ላይ አለቃ አድርጎ ያሾምና ያ ነገር ፍጻሜው ያማረ እንዲሆን ያደርጋል። እስኪ አሜን። ከዚህ በፊት by the way ከዛ ያ ነገር ከመፈጸሙ በፊት የሆነ አንድ ቀን ተናግረኝ ነበር። ተስፉ የሚባል ዘመድ አለህና ባንተ ላይ አስደግመዋል ብለህ ተናግረኝ ነበር። ማለት ጀርባዬ ላይ ማለት ነው። ያነ ልክ ወደዚህ church ስመጣ እየታመምኩ ነው የመጣሁት።
ማለት ስፖርት በጣም ነው የምወደው። በነገራችን ላይ እግር ኳስ በጣም እጫወታለሁ፣ ክለብ አለኝ እዛ ላይ በጣም ነው የምወደው። ለካ እሱ ከወረዳ መጥቶ ለስልጠና ብሎ እኔ ጋር መጥቶ ራሴ ጋር ነው ለ3 ቀን ነው ያሳደርኩት እሱን። ከዛ ሸኛው ሄደ። ልክ እሱ ከሄደ በኋላ አመመኝ። አስቡ፣ የምትወዳችሁ ሰዎቹን አምጥታችሁ ራሳችሁ ጋር አሳድራችሁ ስትሄዱና የሆነ ነገር ሲፈጠር think አስቡ እንግዲህ። ከዛ በኋላ ወደዚህ መጣው። ተስፉን ታውቃለህ ወይ? ተስፍ ብለህ የምትጠራውን ሰው አለኝ። አዎ አውቃለሁ አልኩ። እሺ በዚህ ሰዓት ወገቢ ያማል አይደል አለኝ። አዎ አልኩ። ተናገረልኝ። ከዛ አሰብኩ ለምን እንደዚህ ያደርጋል? እኔ ዘመዴ ነው አጎቴ ነው ብዬ ሲመጣ ተቀብዬ ሲሸኘው ደግሞ እንደዚያ ነገር ይፈጸማል እኔ ላይ ብዬ ተናደድኩ። ከዛ ለአንድ ወር ሙሉ እግር ኳስ ሳልጫወት ቆየሁ እየታመምኩ። ከዛ በኋላ ከዚህ በኋላ ያ ቀንበር ተሰብሯል ብሎ ተናገረልኝ። ከዛ በኋላ ቀስ በቀስ ቀስ በቀስ እየተሻሻለ እየተሻሻለ መጣና ዳንኩ። አልተመሰከርኩም። በነገራችን ላይ እዚህ ጋር ብዬ ያንን አልመሰከርኩም፣ ጸጥ አልኩ። ይህ ሁለተኛው ደግሞ ሲደገምብኝ ተመልሼ ይመሰክራለሁ ብዬ ሳስበው ላካ ሳላስብ እግዚአብሔር ካለሁበት አንስቶኝ ከኔ በእድሜ በበለጡ ሰዎች ላይ ትልቅ በሆኑ ሰዎቹ ላይ አለቃ አድርጎ ሲሾመኝ ባለፈው መጥቼ እዚህ ሐሙስ ዕለት መጥቼ እመሰክራለሁ ብዬ ነበር። ትንሽ ፈራውና እሱም በኋላ አገኛለሁ ብዬ እሱ ጓዳ ሲገባ አየው አገኘው። ከዛ ተናገርኩ። ለምን ጸጥ አልክ? ቀጣይ እሁድ እፈልጋለሁ ይጠብቃለሁ ብሎ ጠራኝ። ይኸው መጥቼ በእናንተ ፊት ለማመስከር እግዚአብሔር እድል ስለሰጠኝ እግዚአብሔርን እጅግ አድርጌ አመሰግናለሁ። ሌላም አለ ያልተጨመረልኝ ያልተከናወነ ከእሱ አንደበት እግዚአብሔር በሱ ሆኖ የተናገረልኝ ብዙ ነገር አለ። ይሄንን ካልመሰከርኩ ደግሞ ያ ነገር እንደማይፈጸም አውቃለሁ። By the way እግዚአብሔር ሲናገር መታችሁ ለሱ አይደለም። ይህ ለነቢይ ለመሲ ወይንም ለመሳፍንት ስለምወድ ነው መሲ ምስሚል ለሱ ሞገስ ነው ወይንም የሱ ስም እንዲጠራ አይደለም። እዚህ ጋር እንደዚህ ሲለው እግዚአብሔር የሰራውን በሱ ሆኖ እግዚአብሔር ምን ያክል ስራ እንደሚሰራ በዛ ሌሎቹ ማወቅ ስላለብን ነው እዚህ ጋር መተን እንደዚህ ማለት የምንችለው። ስለዚህ እባካችሁ እንደኔ ሌሎቹም ካላችሁ እግዚአብሔር ያደረገውን የተደረገላችሁ ሰዎች ካላችሁ መታችሁ እንደዚህ ለመናገር አትፍሩ። ያንን ካልተናገራችሁ ሌላ ቀጣይ የለም፣ አታገኙም። ቀጥ ይላል። ያ ሂደቱን ጠብቆ መሰራቱ አይቀርም። By the way ግን ጸጥ ይላል፣ ይቆማል፣ stable ይሆናል። ምክንያቱም አልተናገራችሁማ፣ አላወራችሁም። ካላወራችሁ እግዚአብሔር እንደዚህ አድርጎኛል ካላላችሁ ያ ነገር ላይደረግላችሁ ጊዜውን ጠብቆ በኋላ ረጅም ሰዓት ሊቆጠር ስለሚችል ነገር ይዛችሁ ራሳችሁ ጋር ባታቆዩ ደስ ይለኛል። እና ሌላም አለ የተነገረልኝ ያ ነገር ደግሞ እንዲሳካልኝ እፈልጋለሁ። ብዙ ነገር አለ ያልከኝ ባንተ ቆመ እግዚአብሔር እንደሚሰራ by the way 100% I'm sure በጣም እርግጠኛ ነኝ።
ለዚህ ጌታ ክብር አለ የሚል ሰው አለ?
እግዚአብሔር ይኸውልህ፣ እናንተ ደግሞ ማወቅ ያለባችሁ ምንድን ነው? እግዚአብሔር እሱን ሲጠራ ለኛ ነው። እውነት ለመናገር ለኛ ነው። እዚህ ሆነን እሱን ካልተቀበለን በሱ አፍ በሚወጡ ቃላቶቹ ላይ የሆነ እንከን ነገር ከሰጠን በኋላ እንዳይቆጨን ይሄ ነቢይ ከኛ ተለይቶ ከሄደ ከበረረ ከወጣ ወይኔ እያለን እንደዚህ እንዳንሆን ከሱ አፍ የሚወጡ ቃላቶቹን አሜን ብላችሁ ተቀበሉ። እውነትም እግዚአብሔር በሱ ሆኖ ይሰራል። እኔ አይቻለሁ። ማየት ማለት መስማት ብቻ አይደለም፣ አይቻለሁ። መጽሐፍ ኢዮብ ላይ ሲናገር መስማትንስ በጆሮዬ ሰማው፣ አሁን ግን ዓይኔ አየች እንደሚል እኔ የሰማሁትን ድምጽ የሆነውን ነገር ጨብጫለሁ፣ ይዣለሁ እንደዚህ። ስለዚህ እውነትም ካንተ ጋር እግዚአብሔር አለ።
አሜን
በርታ፣ በኢየሱስ ክርስቶስ ስም ይደግ።
አሜን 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 አሜን
ምን ልበልልህ ከዚህ በላይ? ክርስቶስ ካንተ ጋር ነው፣ አምናለሁ። አንተ ያልከውን እያንዳንዱ ቃላቶቼ ህይወቴ ላይ ይፈጸማሉ።
አሜን አሜን።
አሁን የቀረው ነገር አለ፣ እጠብቃለሁ።
ለዚህ ሰው ሶፍት ልስጠዋ። ቀጣዩም ይዞ ይምጣ። ሆኖልሃል።
አሜን።
ለዚህ ጌታ ክብር ይሁንለት። Wow wow!
ንብረት ጠፍቶብኝ ነበርና እሱን በግል አናገረው ነበር እዛኔ ማለት ነው። ከዛ እሱ ጸልዮልኝ ይሄ ነገር እንደዚህ እንደዚህ ነገር የጠፋብኝ ነገር አለ ብዬ ለእሱ በግል አናገርኩት። የጠፋው እቃው ሌላ ቦታ ነበር፣ በሄድኩበት ቦታ ጠፍቶ ነበር። ያው ያውቁኝ ተሸውዷል እቃው ማለት ነው። ከዛ ይሄ እቃ ተሸውዶ ተስፋ በቃ ቆርጫለሁ በዛኔ በጊዜው ማለት ነው። ከዛ ወደዚህ መጣሁና ትናንት እሁድ፣ ዛሬ ሶስተኛ ነው መሰለኝ። ከዛ ለሱ ነገር እንደዚህ ስነግረው ከዛ ውሃ ገዛሁት ከዚህ ቤት ማለት ነው። ወይ ለማንም አልናገርም፣ ለቤተሰቦችም አልነገርኳቸውም፣ ለጓደኞችም ለማንም አልነገርኩኝም እቃው እንደጠፋ ማለት ነው። ከዛ ቀጥታ ወደዚህ church መጣሁ። Church መጥቼ እቺን ውሃ ወሰድኩኝና በዚህ ውሃ አጸልያለሁ። ከዛ ወስጄ ደግሞ ይሄ እቃ እንዲመለስ በቤቱ ውስጥ ይረጫለሁ አልኩት። ከዛ ውሃን ወሰድኩና ለሱ ያው በግል ቦታ እዚህ ግቢ ውስጥ አግኝቼ በዚሁ አጸልኝ፣ ይኸው እንደዚህ እንደዚህ ጠፋብኝ እቃ አለ፣ ከጸለይክ ወስጄ በዚህ ውሃ በጸለይክ ውሃውን ወስጄ በሰፈር እረጫለሁ አልኩት። ከዛ እሱ ጸለየ፣ ወስጄ ውሃውን በቤቱ ቀጥታ በቤቱ ረጨሁት። ከዛ ቤቱ በር ላይ ረጨው፣ ሰውዬው በንዘይ በቤት የለም። ከዛ ቤት ላይ ረጨሁትና ትቼ ቤት ሄድኩኝ። 15 ትናንት ቅዳሜ 15 ነው እቃው ከጠፋው ማለት ነው፣ ንብረቴ ማለት ነው። ከዛ ሰፈሩን ቀየርኩኝ። በዚህ የሆነ በጣም መወደው ጓደኛ ነበርና ለሱ ነገርኩት፣ እንደዚህ የሆነብኝ አልኩት። ስለዚህ ሰፈሩን አትቀይር፣ ምናልባት እቃው ሊመጣ ይችላል፣ እቃው ሊመጣ ስለሚችል አንተ ሰፈሩን አትቀይራለህ፣ ቤቱን አትቀይራለህ። እኔ ቤቱን ይቀይራለሁ፣ ግን እኔ even ሶዶ ጥዬ ወደ አገር ቤት ብደርሱ የኔ እቃ ይመጣል፣ ችግር የለውም። እኔ ይሄን ውሃ ስለረጨው ይመጣል፣ አጀኔም ብዬ ነው የረጨሁት ውሃን አልኩት። ከዛ ለልጁ እንደዛ ቢነግር ተው አትምጣ አለ፣ ችግር የለም። መጀመሪያ ከምኖርበት ወደ ሌላ ሰፈር ቦታን ቀይሬ ሄድኩኝ። ከዛ አስቡበት እቃው ልጁ አትሄድ ሰፈር ላይ ካለክ በምን information ልታገኝ ትችላለህ አለ። ችግር የለም አልኩት። ከዛ አጀንብ ስለረጨው ይሄ እቃ ወደ እኔ ቀጥታ ይመጣ ወይ በቀጥታም ሆነ በተዘዋዋሪ ይሄ እቃ ማግኘት አይቀርም አልኩት። ሁለተኛ ጊዜ ድጋሚ እጄ ማንም በሌለበት ውሃውን ሁለተኛ ቀን ወስጄ ረጨው ደግሞ ቦታው ጌታውን ለምን ዝም አልክ ብዬ ማለት ነው። ከዛ ለማን አልነገርኩኝም። ከዛ ሄድኩኝ። ትናንት class ማለት አርብ class ነበርና ከ class ስወጣ information ዝም ብዬ የሰጠው ሰው ሌላ ሰው ዝም ብዬ በቃ አለ ዝም ብዬ ነገርኩትና ይህ ልጅ የሆነ information አሳየኝና ጌታው ተባረክ አልኩት። ምንም እቃ አለ ምናምን አላለኝም፣ እንገናኝ ብቻ አለ። በቃ እኔ አመኝ በቃ አመንኩ። እዛኔ በቃ ይሄ እቃ ተገኝቷል በቃ ምናምን አመንኩኝና የምር class አስተማሪ እያስተማሪ ብቻ እያመሰገንኩ ነበር ጌታ ማለት ነው። ለምን ልጁ እቃው አለ ምናምን ብሎ ምንም የነገረኝ ነገር ግን እንገናኝ የምናወራው ነገር አለ አለ። እሺ ብዬ class ተመልሼ ገባሁ። ከዛ ቤት ሄጄ ይሄ ነገር ሁሉ ልጁ እንገናኝ ሄድኩ፣ ተገናኘው፣ ነገሩ ነገረኝና እሺ ምናምን ቤት ተውኩኝ። በቃ አሁን ውስጤ ታምኖ ነው ያለው። ከዛ በነገኝ መስራት ያው እሱ በሚያውቀው ነገር እንትን አድርገኝና ቀጥታ ወደ ቤት ሄድኩኛ። እሱ ባለኝ ጊዜ ቀጥታ ወደ ቤቱ ና አለ። አስቡበት፣ ወደ ቤቱ እቃ ወዳለበት ወደ ቤቱ ና ቀጥ ብለና አለ። ቀጥ ብለና እኔ እቃው ካለ እነግርልሃለሁ አለ። አስቡበት፣ ሰውዬ እቃን የወሰደ ምሕረት የሌለ ሰው ነው። አስቡበት፣ ሊበላ ሊያጠፋ የሚችል ሰው ነው። በጣም አደገኛ ሰው ነው እቃውን የያዘው። አስቡበት፣ ግን እስከ 15 ቀን እቃ ምንም አልሆነም፣ በእጁ ነው ያለው። ከዛም ቤት ሄጄ ወደ ልጁ ቀጥታ ከልጁ ጋር ወደ ቤቱ ለመሄድ ነው ማሰብ ነው እንግዲህ አስቡበት። ከዛ ልጁ ደወለኝና ቤት እቺ ውሃ አልጨረስኩም እስካሁን አስቡበት። ውሃ እስካሁን ቤት ያለች እስከ 15 ቀን ውሃ ቤት ነች። እየረጨው የቀረችው ውሃ ሁል ጊዜ ይቀምሳታለሁ ዝም ብዬ ማለት ነው። ይሄ ዕቃ እስከ በቃ አለረ። ከዛ ቦርሳ ውስጥ አስቀመጥኳትና እቺን ውሃ ደግሞ እዚህ ከልጁ ጋር ወደ እቃው ወዳለበት ሲሄድ እየሄድኩ አጀንቤ ውሃን በቃ አለ ጠጣ ትንሽ ጠጣኋትና ይህ ውሃ ስራ ስራ ብዬ በቃ ሄድኩኝ። ውሃውን ጠጥቼ ሄድኩኝ። ጠጥቼ ቀጥታ ልጁ እኔ በሚያሳይክ ምልክት ቀጥታ ወደ ቤቱ ትመጣለህ አለ። ችግር የለም አልኩትና እሺ ሰው ካለ ምን ትሆናለህ? ምን አለ እቃው ካለ ሰው ምን የሆነ ምንም ችግር እኔ ውሃ ጠጥቼ አጀንቤ እመጣለሁ ምንም ችግር የለም አልኩት። ከዛ ልጁ ይስቃል ዝም ብሎ። ከዛ ቀጥታ ወደ ቤቱ ገባው። እቃው ተገኘ አገኘሁትና
ኧረ ለዚህ ጌታ ክብር አለ የሚባል ሰርቆ የወሰደ ሰው መስጠት የሚባል ነገር ትዝ ይላል። እያለቀሰ ወደ ጓዳ ነው የገባው። እቃ ጠፍቷል። ተማሪ ነው የሚያወራው። እቃ ብዙ ሺህ የሚቆጠር ነገር ነው። የትም አይሄድም አጃ ነው ያልኩት። አንዳንዴ የእግዚአብሔር አሰራር እሺ፣ ሌባው የሰረቀው ይመጣል ማለት ምን አይነት አንድ ሰው ልባርክ ኢየሱስ ይችላል የሚል ሰው ማገለግለው ጌታ ምስክር፣ ዛሬ አምነ ይዘህ ከሄድክ ቀጣይ ምርኮ ይዘህ ነው የምትመጣው። የሚሰራው ሰው ሳይሆን የሰራዊት ጌታ እግዚአብሔር ነው። ጎኒ ላይ ያለው ሰው በደንብ ይዘህ ያንተ ነገር አይበላሽም በልልኝ። ቤል የበላውን ጌታ ያስተፋል በልልኝ። በነገራችን ላይ ይህንን እየተናገርኩ ጌታየው ፊት ከቤተሰብ የተደገመ ድግምት የሰዎችን ህይወትን ሶስት ሰዎችን ሊያጠፋ ያወጣው አዋጅ ነው ያዋሉ። እናንተ ፈቃደኛ ከሆናችሁ ጸልያለሁ፣ ያ ሰው ነፃ ይወጣል። እጃችሁ ከፍ ታደርጋላችሁ። አስመሳይ መንፈስ ዛሬ ሰብረዋለሁ። አስመሳይ መንፈስ ዛሬ ሰብረዋለሁ። እሺ።
ከዛም ቀጥታ ወደ ቤቱ ገባ። እቃን አገኘትና በቃ እቃ አገኘሁትና ከዛም የሆነ ትንሽ አለ አይደለ የሆነ ሰው ትንሽ የቆየውን ነገር የራስን ብሎ ይከራከራል አይደል? ተከራከረ ሰውዬው ማለት ነው ከኔ ጋር ተከራከረና ችግር የለም አልኩት። ቀጥታ ቤት ውስጥ ሌላ ሰውም አለ። ይህ ሰውዬ የሆነ ጭቅጭቅ ሲያወጣ ሰውዬው የኔ ነው እቃው ምናምን ስለው ችግር የለም እቃው በእኔ እጅ ይቀመጥና ጸጥታ አካሎችን ይዘክና አለ። እቃው ያንተ እንደሚሆን ለመረጋገጥ ጸጥታ አለ ይዘክና አለ። አስቡ እስከ ኃይሌ እንትን እስከሚሄድ ከማታ 4 ሰዓት ነው እዚህ። ከዛ እቃው በአንተ እጅ ይቀመጥ፣ ምናልባት በሰውዬ እጅ እንትን ከሆነ ሌላ ነገር ሊያደርጉ ይችላል፣ ግን በአንተ እጅ ይቀመጥ። ጌታው ይህን ተሳሰትኩኝ፣ በሰውዬ እጅ ቢቀመጥ ራሱ አይወስድም ችግር የለውም ብዬ ይቅርታ ጠይቁ ፈጣሪ በዛን time ማለት ነው። በሰው እጅ ቢቀመጥ ራሱ እኔ ጸጥታ አካል እስከሚያመጣ ምን ይሆናል ብዬ አመንኩ ጌታ። ከዛም ለካ እስከመጣ እቃው ልጁ ሰውዬ ደግሞ ለባለቤቱ ሰጣ፣ እሱ ቤቱ ገባ። አስቡ እኔ ጸጥታ አካል ለማምጣት እስከ ላይ እስከ አደባባይ ትንሹ አደባባይ ላይ ያለችውን እስከሚሄድ ሰውዬ እቃዬ ነው ቤት ነው ቁጭ ያለው፣ ማንም ያዘ ሰው የለም። እቃውንም አልሸወደም፣ እሱም የትም አልጠፋም። ይኸው አስቡ ከማታ እስከ 5 ለአንድ ሰዓት ያክል ቢሮ ሄድኩኝ፣ እዛ ፖሊስ ቢሮ ሄድኩኝና ፖሊሶችም አጣው። ቀጥታ ደግሞ እየፈለኩ ወደ ሌላ ቦታ እስከዛ ሰውዬ ቤቱ እቃን ይዞ ቁጭ ነው ያለው። አስቡበት።
ጌታ አስሯላ።
ከዛ በኋላ ጸጥታ እስከሚመጡ ያው ሰውዬ ለካ ቤት ነው። እኔ ተስፋ አልቆረጥኩም። እዛ እኔ በቃ ልጁ የሆነ ደውሎ ማለት ሰውዬ ቤት ሊወጣ ይችላል፣ አንተ ቀጥ ብለህ ትተና አለ። አልመጣም አለ። ሰውዬ ቤት አይደል እቃውን እንዴት ታደርጋችሁ አልኩ። እቃውን ሰውዬ አንተ ያስያዝከው ሰውዬ ሰጥቶ ነው የሄደው አልኩ። በቃ የሆነ በቃ ተስፋ የሚያስቆርጥ ነው ያለው። በቃ እዛን ይዞ ሊጠፋ ይችላል የሚል ሀሳብም አልመጣልኝም። በቃ መንዘይ ወኔ ውስጤ በእምነት ነው የተሞላው። ከዛ ጸጥታ አልኮሎች የሆነ እዛ እጅም እነሱም ሰዓትም ሄደዋል። ከዛ አንልም አሉ። ጌታው አንተ ምን እያልክ ነው ብዬ ለነሱ በቃ የሆነ እየለመንኳቸው ነበርና ከዛ አንዱ የሆነ በቃ አለ አይደል ዝም ብሎ አዝኖ እሺ እንሂድ ችግር የለም እንሄዳለንና የት ነው ያለው ያለበትን ቦታ ነገር ትንሽ ይርቃል አለ። ጌታው ብቻ ጌታ እየጠራው ነው በዛ ውስጥ ራሱ ማለት ነው። አስቡ። ከዛ ውስጥ እነሱ መጡና ነገሩን ከዛ መጡ። ሲመጡ ሰውዬ ቤት ነውና ነገሩ በር አልከፍትም አለ። ችግር መጨረሻ ላይ ይኸው እቃን አገኘው ማለት ነውና እነሱ መጨረሻ ነገር ይሄን እቃን ሙሉ ያለበት እንዴት እንደሆነ ሁሉ ነገር ለነሱ አስረዳው።
ንብረቱን ወሰደ።
እቃው መጨረሻ እንደሆነ ሰውዬ ኪዷል። በቃ አላቅህም ሰውዬ ልጁን ራሱ አላቅም አሉ። ጌታ ይሄ ነገር የሆነ ምስክር መሆን ነገር አንተ አድርግ አልኩኝና ቀጥታ ደግሞ ጸጥታዎች ስልኩን ታውቃለህ እንዳለ አውቃለሁ። እስኪ እደውላለሁ። ስልኩ በንዘ የሰውዬ ባይምሮ ነበረ ጻፍኩትና በዛ በእቃው ላይ ከዛ ነገሩ በራሱ ላይ ወጣ። እኔ ስደውል ማለት ነው ከነስሜ ወጣ። ይሄን ሰው አላቅም አላልክም እንዳለ ከዛ ካደ። ለምን ካድክ? ለምን አላቅም አልክ? ይኸው ሰውዬ ስም ከነ እንትኑ ይወጣል። ከዛ እና ከዛ እንደዛ ያደረጉኝ ያው እቃው እንደሆነና መጨረሻ ሰውዬው እሺ በቃ ይቅርታ ጠይቅና ነገሩን ይውሰድ ማለት እቃውን ይሰጠዋለሁ አለና ከዛ እቃውን ይወስድ ጌታን ቤት ይዤ አመሰግናለሁ።
በአንድ ውሃ ተጸልዮ በአንድ ውሃ ነው ያለቀው። እጃችሁ ከፍ ታደርጋላችሁ። ልባርካችሁ። 2016 ላይ ጠላት ሰርቆም ይሁን ዘርፎም ይሁን አስገድዶም ይሁን ይዞ በሄደው ነገር ላይ አጃነ ብያለሁ። የትም አይጠፋም፣ የትም አይበላሽም። እግዚአብሔር ይዞ ያመጣል።